ሰላም ጤና ይስጥልን ውድ የዳዊት ድሪምስ YouTube channel ተከታታዮች፣ እንዴት ቆያችሁን? እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ። ዛሬም እንደተለመደው እጅግ አስተማሪ የሆነ ፕሮግራም ይዘንላችሁ ቀርበናል።
በአበቦቹ ደምቀን በተፈጥሮ ጸጋ እስቲ ሰብሰብ ብለን
ዴቭ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
ከተጣበበ ጊዜህ ላይ ቀንሰህ እዚህ ተገኝተህ ለእኛ ጥያቄዎቻችንን ለመመለስ ስለተገኘህ እጅግ አድርጌ አመሰግንሃለሁ በመጀመሪያ።
እኔም አመሰግናለሁ ድሪምስ ሚዲያ team እንደዚህ አድርጋችሁ አዘጋጅታችሁ ይህ መድረክ ስላዘጋጀች አመሰግናለሁ። ሌላ ማስተላለፍ የምፈልገው መልእክት ይህ ቪዲዮ የቀረጽነው ከበዓል በፊት ነው። እንደዚህ ያደረግነው ብዙ ሰው አዲስ ዓመት እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ ይላል። አሁን በዚህ ዓመት አዲስ ዓመት መልካም ሆኖ እሁድ ይከበራል። እሁድ ሰው ምግብ ከበላ፣ ከቤተሰብ ከተሰበሰበ ጋር ትንሽ ከበድ ካለው ዘና ይላልና ሰኞ ጠዋት ምን ሊል ይችላል? ኡፍ ዛሬ ደክሞኛል፣ ከሚቀጥለው ሰኞ ጀምራለሁ፣ ማክሰኞ ደብሮኛል ሊል ይችላል። ስለዚህ ዓመት ሙሉ ጠብቆ አሁን ደግሞ ሌላ ዓመት መጠበቅ እንዳይጀምር ገና በትኩሱ እያለ በቃ አዲስ ዓመት እቀይራለሁ ብለሃል ብለሃል፣ ብለሻል ብለሻል፣ ብለናል ብለናል፣ አሁን ሰዓቱ ነው። ስለዚህ ወደ ኋላ እንዳንመለስ ነው ሆን ብለን ይህ ቪዲዮ አስቀድመን ሰርተን ጠዋት የምንለቀው።
የመጀመሪያ ጥያቄም የሚሆነው ከዚሁ ከበዓል ጋር የተያያዘ ነው። ብዙ ጊዜ ከበዓላት ጋር በተለይም ከአዲስ ዓመት ጋር ተያይዞ ሰዎች አዳዲስ ሀሳብ ያስባሉ፣ አዲስ ህልም ያልማሉ፣ እቅዶችን ያቅዳሉ እና ሁሉም ነገር እንደሚሳካ እንደሚሆን ተስፋ ይይዛሉ። እንዴት ነው አዲስ ዓመትንና ለውጥን እንዴት ታየዋለህ?
አሁን አዲስ ዓመት በተፈጥሮ ብዙ ለውጦች የሚመጡበት ጊዜ ነው ስታየው ማለት ነው። አዲስ ዓመት እቀይራለሁ ብሎ ማሰቡ ማቀዱ መልካም ነገር ነው። ዛሬ መቀየር እየቻለ ምን ይላል? አዲስ ዓመት ይላል። ለምን አዲስ ዓመት የሚለው? ዛሬ ላለመቀየር ነው። አሁን የሆነ ሰዓት ሰውነቱ አይወደውም፣ ስፖርት መጀመር ይፈልጋል። ከአዲስ ዓመት ጀምራለሁ ይላል። የምትጀምር ከሆነ ዛሬ ጀምር። አሁን አዲስ ዓመት ከበዳት እኮ። ስፖርት የሚጀምር አዲስ ዓመት ነው። ጤንነት የሚጀምረው አዲስ ዓመት ነው። ንባብ የሚጀምረው አዲስ ዓመት ነው። ህይወት የሚቀይረው አዲስ ዓመት ነው። አዲስ ድርጅት የምከፍተው አዲስ ዓመት ነው። አሁን አዲስ ዓመት የሚለው ሰው ዛሬ ላለመጀመር ነው። ላይ ስልጠና ይመጣል እኛ ጋር አብዛኛው ጊዜ። አሁን አዳዲስ ሰዎች ሐሙስ ነው እኛ ጋር ስልጠና የሚወስደው አይደል? ሐሙስ ስልጠና ወስዶ ከሰኞ ጀምሬ እቀይራለሁ። ምን አስጠበቀ? ሰኞ ትረሳዋለህ። እስከ ሰኞ ረስተሽ አታውቂም? አዲስ ዓመት እቀይራለሁ ወይ ሰኞ እቀይራለሁ ያልሽው አትረሺውም? አሁን ሳይንስ አለው ይሄኛው። Already paradigm አለን። ያለን paradigm ህይወታችንን የተቆጣጠረ ነው። ለምሳሌ አንድ ሰው 2 ሰዓት የሚነሳ ከሆነ paradigm 2 ሰዓት ነው። አሁን የሆነ ስልጠና ወስዶ ወይ መጽሐፍ አንብቦ ወይ ዩቲዩብ ሰምቶ ከሰኞ ጀምሮ 11 ሰዓት እነሳለሁ ሲል yes ነው የሚለው paradigm ከውስጡ ሆኖ፣ ግን እስከ ሰኞ ያስረሳሻል። የአክስቴ ልጆች አሉ። እሱ ይሄድ አዲስ ዓመት ሲሆን አባታቸው ይሰበስባል። ልጆቼ ምንድነው ህልምሽ፣ ምንድነው እቅድሽ ብሎ ይጠይቃቸዋል። አንዷ ቡቲክ፣ አንዱ ካፌ ይላሉ። ግን የሚቀጥለው ዓመት ደግሞ ሌላ ነው። ከሳምንት በኋላ ብጠይቂያቸው ብዙ ሰው ለአዲስ ዓመት እቅድ ምናምን ብሎ ያስቀምጣል። ግን ከሳምንት በኋላ ያስታውሰዋል። ሲጀመር እቅድ ማስቀመጥ የለብንም። አሁን ህልም፣ ግብ፣ ራዕይ እናስቀምጣለን። እቅድ ግን ወደ እነዛ የምንሄደው ነው። እቅድ የሚቀያየር ነገር ነው። ቋሚ እቅድ የለም። ፈጣሪን ማሳቅ ከፈለክ እቅድህን አሳየው ይባላል። አንድ ነገር በየትኛው እቅድ እንደምታሳካው አታውቅም። ስለዚህ አዲስ ዓመት ማስቀመጥ ያለብን እቅድ ሳይሆን ህልም፣ ግብ፣ ራዕይ ነው ማስቀመጥ ያለብን።
እንዴት ነው ግን ያንን ተነሳሽነታችንን ከሳምንት ወይም ከቀናት በዘለለ ማቆየት የምንችለው? ልክ አዲስ ዓመት ሲመጣ ያለንን የስራ የአዳዲስ ሀሳብ ተነሳሽነትን እንዴት ነው ማቆየት የምንችለው?
አሁን አዲስ ዓመት ተነሳሽነት ስንት ቀን ነው የሚቆየው? ይቆያል ለመሆኑ?
አዎ፣ ብዙ አይቆይም። ግን ሁልጊዜም አዲስ ከሰኞ ወይም ከአዲስ ዓመት በኋላ ብለን የምናቅደውን እቅድ ወይም የምናለመውን የምናስቀምጠውን ግብ ከዛች ከቀናት ባለፈ ይዘነው motivated እንደሆንን መቆየት እንዴት እንችላለን?
እኔ አሁን ስለ ራሴ ነው የማውቀው። ድሮ አዲስ ዓመት እቀይራለሁ፣ ልደቴን እቀይራለሁ፣ ከዚች ቀን እቀይራለሁ ስንት ወሬ ነው የነበረኝ፣ ግን አልቀየርም። ማቆየው የምትይው እኮ ትንሽ የሚቆይ ነገር ካለ ነው። ምንም እኮ አይቆይም እኮ ሰው። አሁን የአብዛኛው ሰው መገመት እችላለሁ።
3 ወር ሙሉ አዲስ ዓመት ቀይራለሁ ብለዋል። ያው መጣች አይደል? እሁድ አሁን ቤተሰብ አለ፣ በዓሉ አለ፣ ቤተክርስቲያን አለ፣ ምግብ አለ፣ መጠጥ አለ፣ ቡና አለ፣ ኬክ አለ። ከእሁድ ወደ ሰኞ ስንት ሰው ነው የሚነሳው? ስጋው ሊነሳ ይችላል፣ በአእምሮና በመንፈስ። ሰዎች ስጋ አይደለንማ። ድመትም እኮ ደስ ነው የሚላት በግ ሲታረድ እዛ ሆኛ ኛው ትላለች። ድመት ጥግብ እስከምትል ነው የምትበላው። አሁን ድመትና ውሻ ጉዳያቸው ከበሉ ጨረሱ። ሰው ከድመትና ውሻ የሚሻለው ሰው አእምሯዊና መንፈሳዊ አካል አለው። ስለዚህ ምግብ ሲበዛ፣ መዝናናት ሲበዛ፣ የተለያዩ ማህበራዊ ጉዳዮች ሲበዛ መንፈሳዊና አእምሯዊ አካል ይደነዝዛል። የሚቆጣጠረን ስጋዊ አካል ነው። ከምግብና ከመጠጥ ደግሞ ሌላ ፍላጎቶች ይመጣሉ። ስለዚህ busy ያደርግሃል። በዛ ነው ጾም የሚያስፈልገው። ስትጾም ስጋህን አይገዛህም፣ አእምሮህና መንፈስህን ይገዛል። ስለዚህ ሁሌ እያሻሻልን ነው የምንሄደው። በዚህ አዲስ ዓመት ወጥተዋል፣ ብዙ ሰው ይወጣል። ምክንያቱም እኔ ብዙ ጊዜ ወጣ ስለነበር አዲስ ዓመት አሸክሟታል። አዲስ ዓመት የራሴ ጀምራለሁ፣ ሀብታም ሆናለሁ፣ መኪና ገዛለሁ፣ ጂም ከፍታለሁ፣ ዱዱዱዱዱ 3 ወር ሙሉ አዲስ ዓመት ሲጠብቅ ነበረ። መጣች። አሁን ገና አንዳንድ ሰው አይ በቃ መስከረም አይሆንልኝም ጥቅምት 1 ጀምራለሁ እያለ ነው። አንድ ሰው እንደነበረ እንደሱ የሚል ጥቅምት 1 ሲሆን ደግሞ January 1 ጀምራለሁ ይላል። እንደሱ ራሳችን መሸወድ አንፈልግም። በአፍንጫ ትንፋሽ ካለ መልካም አዲስ ዓመት። ዛሬ አዲስ ዓመት ነው። ሁሌ በተደጋጋሚ የምናገረው ነገር አለ፣ ያልሰሙ ሰዎች ሊኖሩ ስለሚችሉ። በቀን 200 ሺህ እስከ 300 ሺህ ሰው ይሞታል በቀን። አሁን እነዚህ የሚሞቱ ሰዎች አስቀድሞ ደብዳቤ የተጻፈላቸው አይደሉም፣ ኢሜይል የተላከላቸው አይደሉም። ነገ እንደሚሞቱ አያውቁም ነበር፣ ግን ትናንት ሞተዋል። ትናንት ስንተኛ እስከ ዛሬ ጠዋት ወደ 100 ሺህ ሰው ሞተዋል። ስለዚህ ተኝተህ ከተነሳ maybe አዲስ ዓመት አሳካዋለሁ ያልከው አላሳካውም ልትሆን ትችላለህ። Maybe ዛሬ ጠዋት ተነስተህ ስፖርት ሰራለሁ ብለህ ነበር፣ አልሰራህም። Maybe 11 ሰዓት እነሳለሁ ብለህ የነበርከው 2 ሰዓት ተነስተህ ልትሆን ትችላለህ። ግን ከነ ሁሉ ችግርህ በአፍንጫ ትንፋሽ ካለ በህይወት ነው ያለው። ከህይወት የሚበልጥ ደግሞ ምንም ነገር የለም። ስለዚህ ዛሬ በአፍንጫ ትንፋሽ ካለ ተመስገን። ሁሉ ነገር ቢሳካና በአፍንጫ ትንፋሽ ከሌለ ምን ትርጉም አለው? ችግሩም በረከቱም በህይወት ካለህ ነው ትርጉም ያለው። ስለዚህ ዋናው በህይወት መኖር ነው። በህይወት ነው ያለው። በህይወት ካለው በቃ አላለቀም። ታሪክህ አላለቀም፣ ስኬትህ አላለቀም፣ የምትደርሰው አላለቀም፣ ፈተናህም አላለቀም፣ ችግርህም አላለቀም። ይቀጥላል፣ ሁሉ ይመጣል። በቃ ሁሉ መቀበል ነው። ደስ ብሎ መቀበል፣ ማደግ፣ መቀየር፣ ማሻሻል ነው። ስለዚህ ዛሬ እሁድ ሳይሆን የነበረ አዲስ ዓመት፣ እሁድ የራሱ አዲስ ዓመት ነበረ። ለእኔና ለአንተ ግን ዛሬ በአፍንጫችን ትንፋሽ እስካለ ድረስ ለእኔና ለአንቺ መልካም አዲስ ዓመት፣ እንኳን አደረሰሽ ለዛሬ።
እንኳን አብሮ አደረሰን። ስለ ህልማችን ደግሞ ስናወራ አንዳንድ ጊዜ ለህልማችን አለመሳካት የተለያዩ ነገሮች ላይ ስናሳብብ ወይም ስናላክክ ይታያል። ብዙ ጊዜ ሰዎችን እንደ ምክንያት፣ ጊዜውን እንደዚህ የተለያዩ ነገሮች ላይ እናሳብባለን እና ራሳችንን ግን ስንፈትሽ አንታይም ብዙ ጊዜ። እና እንዴት ነው ራሳችንን መፈተሽ ምንችለው? እንዴት ነው ራሱን ወደሚፈትሽ ሰው መቀየር?
አሁን ቀላል ማንኛውም ሰው የሚረዳው እንድናደርገው፣ ምን አለ አንቺ ማሳካት የምትፈልጊው ግን እንዳታሳኪ እንቅፋት የሆነብሽ? እንደዚህ አይነት ጥያቄ አልጠበቅሽም እርግጠኛ ነኝ። ግን
I don't know ምን ያህል share ለማድረግ ready እንደሆንኩ፣ ግን ለምሳሌ ሰዎችን expect ያደረኩባቸው ጊዜያት ነበሩኝ። እከሌ እንደዚህ እንደዚህ ያደርጋል፣ እከሌ እንደዚህ እንደዚህ፣ ለምን ይሄን አላረገም፣ እሱ እኮ እንደዚህ ይህችን እንትን ቢያደርግልኝ ኖሮ እያልኩኝ ሰዎች ላይም እንትን ያልኩባቸው ጊዜዎች ነበሩኝ።
ምንድነው እዚህ ጋር የሚያዳምጥ ያለ ሰው መልሱ ከሰጠ ነው ከህይወቱ ጋር ካላያየዘው አይጠቀምበትም። ስለዚህ አሁን መልሱ ሳይሆን መረዳቱ ነው። ምን ማሳካት ሞክረህ ነው የጎደለ? ህልሜ ለማሳካት ይጎድልኛል፣ ገንዘብ ይጎድለኛል፣ እንቅፋት አለ፣ ሰው አይረዳኝም ምናምን አይደል? ምን ማሳካት ነው የፈለግከው? መጀመሪያ ጥያቄ ምን ማሳካት ፈልገሽ ነው ሰው የጎደለሽ፣ ገንዘብ የጎደለ? አሁን እሱ ወዲያው ካልመጣልሽ አልመጣልሽም። አንድ ነገር ከፈለግከው ማለት ነው። የዚህ መጽሐፍ በጀርባው ምን ነው የሚለው? የሰው ልጅ ሲፈልግ ተአምረኛ፣ ካልፈለገ ሰበበኛ። አንድ ነገር በቃ አእምሮ sharp ሆኖ እየታየሽ ከሆነ፣ በጣም sharp በሆነ መንገድ ቁልጭ ብሎ እየታየሽ ከሆነ፣ ሰው ስትጀምሪ ሰው አይኖርሽም፣ ግን እያገኘሽ ነው የምትሄጂው። ለምንድን ነው የምትፈልጊው ሰው የማታገኘው? ያ ነገር በጣም ስለማትፈልጊ ሁሌ አይታይሽም፣ በትኩረት አታስቢውም፣ እሱ ላይ በአጽንኦት አትሰሪም። ስለዚህ ግራ የተጋባ እይታ ነው ያለሽ።
ግራ የተጋባ ውጤት ደግሞ ታገኛለሽ። ግን ረጋ ብለሽ በአእምሮሽ በአጽንኦት በትኩረት ካሰብሽ፣ በልብሽ ደግሞ ካመንሽው እና እሱን ለማሳካት ከጠዋት እስከ ማታ የምትታዘቢ ከሆነ፣ ንቁ ከሆንሽ፣ እዚህ ከሆንሽ እየሄድሽ የሚያስፈልግሽ ሰው ማየት ጀምራለሽ። አለ እኔ ህልሜ ለማሳካት የሚያስፈልገኝ ገንዘብ፣ ሰው፣ ትምህርት፣ ልምድ፣ ቦታ፣ አቅም አለ። እኔ ስጀምር ማንም አልነበረኝም። የመጀመሪያው 3 ዓመት ቻይና ነበርኩ። ከዛ እዚህ ለምሳሌ እኔና አንቺ አንታወቅ። አብርሃም ነው መጀመሪያ የመጣ። አብርሃም ጎረቤቴ ነበረ። ሌላ የግራፊክስ ስራ ይሰራ ነበር። ረጅም ጉዞ ነው የመጣ ነው። Ready ስትሆን ይሰጥሃል ሰው። ብዙ challenge ነው ያሳለፍነው። አሁን በሚዲያ team ብቻ ወደ 10 ሰው እየደረሰ ነው የሚዲያ team። እኔና አንቺ ከ3 ወር በፊት እንታወቃለን እንዴ? አንታወቅም። ሰዓቱ ሲደርስ ይሰጥሻል። አሁን ይሄኛው ፈልገሽ ነው እዚህ የመጣሽው ወይስ ተገደሽ?
ፈልጌ ነው።
ፈለግሽ አይደል? ፈለግሽ፣ መጥተሽ ለእኔ ጠየቅሽ፣ መጥተሽ ለአብርሃም ጠየቅሽ አይደል? ስትፈልጊ ታገኛለሽ። No ብንልሽ ሌላ የተሻለ አለ ሁሌ። እኛ no ካልንሽ ሁሌ የተሻለ አማራጭ አለ። እኔንም ጠይቄሽ አንቺ no ካልሽኝ ለእኔም የተሻለ አለ። ግን ምን እንደምትፈልጊ ካላወቅሽ፣ ወዲያው ካልመጣልሽ፣ በቃ ማሳካት የምትፈልጊ በደንብ አትፈልጊም፣ በደንብ ማሳካት አትፈልጊም። ስለዚህ ጥርጥር ነው ያለሽው፣ ለምን ይሳካል? አንድ ነገር ግን አንድ ሰው ጨክኖ ወጥሮ ከያዘ የሚያስፈልገው ሰው ማግኘቱ አይቀርም። ስለዚህ የፈለከው ነገር ያላሳካው የእውነት ስላልፈለግከው ነው። የሰው ልጅ ሲፈልግ ተአምረኛ፣ ካልፈለገ ሰበበኛ፣ ወረኛ።
ሌላው ቃላት ኃይል አላቸው ይባላል እና ካፋችን የሚወጡትን ቃላት በጣም መቆጣጠር እንዳለብን እና በአንድም ሆነ በሌላ መንገድ ወደ ህይወታችን ልንስበው እንደምንችል በተደጋጋሚ ይባላል። እና አንተ ጋም አንድ ነገር በህይወታችን የሚከሰተው ጠርተነው ነው፣ ስለጠራነው ነው ይባላል። አንዳንድ ጊዜ ግን እንኳንስ ልንጠራው አስበን የማናውቀው ነገር የህይወታችን አካል ሆኖ ቁጭ ይላል እና እንዴት ነው ይሄንን አሁን እኔ ልጠራ የቻልኩት በሚያስብል መልኩ ማለት ነው። እና እንዴት ነው እነዚህ ነገሮች ልንጠራ የቻልነው?
ሁሉ የጠራነው ነው የሚመጣ፣ ግን አጠራራው ይለያል። አሁን መጀመሪያ የጠየቅሽው በቃላት የምንጠራው አለ። ለምሳሌ በቃላት ከምንጠራው እንጸልያለን ለፈጣሪ። ለፈጣሪ ስንጸልይ ፈጣሪ እንደዚህ እርዳኝ፣ እንደዚህ ምራኝ፣ እንደዚህ አግዘን ብለን በቃላት እንጠይቃለን፣ ወይ በ dream card እንጽፋለን። ይሄ በቃላት የሚጠየቅ ነው። ግን ፈጣሪ የሚመልሰው ቃላታችን ሳይሆን ልባችን ነው። በልባችን የምናምነው ድምር የሁሉም ሀሳቦቻችን፣ ስሜታችን፣ እምነታችን ድምር የሆነ ነው። ማለት የምታምነው ነው። ያመንከውና የምትታመንለት ነው የሚሰጥ። ያላመንኩት ቢሰጠኝ ሊያጠፋኝ ይችላል። እምነት ከራስህ ጋር የሚያድግ ነገር ነው እና ማናምነው ነገር አለመሰጠቱ ጥበቃ ነው። ምክንያቱም ሊያጠፋን ይችላል። የማናምነው ነገር ድንገት ከመጣ ሊያጠፋንም ይችላል። የምንጠይቀው ነው የሚሰጠን ሲባል በቃላት ብቻ የምንጠይቀው ሳይሆን በልባችን የምንጠይቀው አለ። አሁን ለምሳሌ አንድ ሰው በወር 5,000 የሚያገኝ ከሆነ እምነቱ 5,000 ነው። ማንኛውም ሰው እኮ መስሪያ ቤት ገብቶ በዚህ ወር መጨረሻ 5,000 ትከፍሉኛላችሁ ብሎ አይጠይቅም። ግን የሚያስበው 5,000 ነው፣ የሚሰራው 5,000 ነው፣ ሲታይ ለ5,000 ነው የሚታየው። ስለዚህ 5,000 ያገኛል። አሁን ለሱ እና የ100,000 ስራ ብትይው እኔ አልሰራም ነው የሚልሽ። ህጉ ምንድን ነው? አገልግሎት ስትጨምር ገንዘብ ይጨምርልሃል። ገንዘብ ለምትሰጠው አገልግሎት የሚሰጥ ሽልማት ነው። More አገልግሎት ስትሰጥ more ሽልማት እያገኘህ ትመጣለህ። ህጉ በዚህ መንገድ ነው የሚሰራው። ገንዘብ ለምንሰጠው አገልግሎት የሚሰጠን ምላሽ ነው። More ገንዘብ ከፈለግን more አገልግሎት ነው የምንሰጠው። የምንጠይቅ በቃላት ብቻ አይደለም። በአገልግሎት ስትጨምሪ 5,000 የተከፈለሽ የ50,000 ከሰራሽ፣ 5,000 የተከፈለሽ የ100,000 ከሰራሽ በዚህም ትጠሪዋለሽ። አሁን ያልጠበቅኩት መጣብኝ የሚል ሰው፣ ያልጠራሁት መጣብኝ የሚለው መጥራት የሚመስለው በአፉ የጠራው የሚመጣ ነው የሚመስለው። No, no፣ በአፍ አይደለም የምንጠራው፣ በሀሳብ ነው። Law of attraction ሁሉም በሀሳብ ነው። በአእምሯችን የምናስበው ጥሩም መጥፎም ያን ያክል ነው ይዞ የሚመጣው። ስለዚህ አንድ ሰው በአፉ ያወራው ስላልመጣ ነው አልመጣም የሚለው። በውስጡ የሚያስበው በአፉ እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል ይላል። በውስጡ ግን እኔ እኮ አልረባ ወሬኛ ነኝ፣ ማልረባ ሰው ነኝ ነው የሚለው። Okay፣ ጠይቁ ይሰጣችኋል። አሁን ደጋግመህ ደጋግመህ የምታስበው፣ ደጋግመህ የምታመላልሰው ነው የሚሰጥህ። ስለዚህ የሰው አሰራር መረዳት አለብን። የሰው ልጆች አእምሮና ስጋ አለን። አእምሯችን ሁለት ክፍል አለው። ላይኛው ክፍል ንቁ አእምሮ ይባላል። ታችኛው ክፍል ድብቁ አእምሮ ይባላል። ንቁ አእምሮ ከላይ ነው ያለ፣ ድብቁ አእምሮ ከስር ነው ያለ። አሁን የምንጠራው በንቁ ብቻ ሳይሆን በድብቁ ነው። ንቁ የሚጠራው በጥያቄ ነው፣ በቃላት ነው፣ በሀሳብ ነው። ድብቁ ሁሌ ስራ ላይ ነው። ድብቁ ሁሌ አሁን ለምሳሌ አይንሽን ጨፍኝ ብልሽ እዚህ ስንት ሰው አለ፣ ምን ለብሰዋል፣ በንቁ ማትነግሪኝ፣ በድብቁ ግን ፈትሸሽ ታገኛለሽ። አንዳንዴ በንቁ ዕቃ አጥተሽ ማለት ነው፣ በድብቁ አግኝተሽው ታውቂያለሽ? አታውቂም?
አውቃለሁ።
ታውቂያለሽ አይደል? ቁልፍ እኔ ያጠፋለሁ አንዳንዴ። አሁን ከጠፋሁ ረጅም ጊዜ ቆይቻለሁ፣ ግን ስቸኩል የሆነ ነገር እረሳለሁ እና ንቁ ዝም በል እለዋለሁ። ድብቁ የት ነው ያለ ቁልፍ ብዬ ውስጥ ስፈልግ አገኘዋለሁ። አጋጥሞሽ አያውቅም? መንገድ ላይ በንቁ ያላየሽው በድብቁ አይተሽዋል። ድብቁ ንቁ በትንሽ ነገር ሲጨነቅ ድብቁ ስራ ላይ ነው። ልባችን የመታ ነው። ትንፋሳችን እየሰራ ነው። ኩላሊታችን፣ ደማችን እየዞረ ነው። ብዙ ስራ እየሰራ ነው። እሱ ብቻ ሳይሆን ድብቁ እጅሽ እንደዚህ አድርጎ ይዞልሻል አይደለ? እግርሽን ይዞልሻል። እግርሽን ያንቀሳቀሰ ነው። ሙሉ ነገርሽ ድብቅ እሱ ብቻ አይደለም ግን የሚቆጣጠረው፣ እኔ እያየኝ ነው። ድብቁ እያየኝ ነው። በንቁ ሳታይኝ የሆነ መጥፎ ሀሳብ ካሰብኩ ድብቁ ይከታተለኛል። አሁን የለበስኩት ልብስ ያየዋል። የተቀባሁት ሽቶ ያሸተዋል። ንቁ አያውቀውም። ሽቶ አሁን ሁሌ ከኔ ጋር የምትገናኝ ከሆነና እኔ አንድ አይነት ሽቶ የምቀባ ከሆንኩ ከዛ 2 ወር ካልተገናኝ ሌላ ሰው ከተቀባ ይሄ ሽቶ አውቀዋለሁ ትያለሽ። 24 ሰዓት የምታስቢው የምታደርጊው ጥሩም ትልቁም ትንሹም መጥፎውም ድብቁ አእምሮሽ ይመዘግበዋል። የእነዚህ ድምር ነው የሚሰጥሽ። አሁን ሰው የሚመስለው ከላይ የሚጠይቀው ይሄ አዲስ ዓመት ሲሆን አበባየሆሽ ተብሎ አሁን እንቀይራለን ነው። ይሄ አንዴ ነው ያሰብከው፣ ግን ሁሌ የምታስበው አለ። እኔ እኮ አልረባም፣ እኔ እኮ ዝም ብዬ ነኝ የሚለው አለ። እየተመዘገበልህ ነው። ድብቁ አእምሮ እነዚህ እያንዳንዷ ነገር እየመዘገባቸው ነው ያለው። ሁሌ የምትደጋግመው ራስህ እንደምትጠላ ከሆነ፣ እኔ እኮ አልረባም፣ አልችልም፣ ድሃ ነን፣ ሶስተኛ ዓለም ነን፣ አንችልም ከሆነ የነዚህ ድምር ውጤት ነው የሚሰጥሽ። ስለዚህ ሆን ብለሽ የጠየቅሽ ብቻ ሳይሆን ሳታስቢው ነፃ ስለሆንሽ የማይሆን ሀሳቦች ያሰብሻቸው ሀሳቦች ድምር ይሰጣል። ሰካራም አሁን ሲሄድ ከአንድ ግድግዳ ጋር ሄደ ይጋጫል። በድንገት መጣብኝ ነው የሚለው ግድግዳ። ግን ግድግዳው በድንገት አልመጣበትም። መጀመሪያ መጠጣት አልነበረትም፣ ጠጥቶ መንዳት አልነበረትም። ከዛ ደግሞ እሱ አድርጎ ደግሞ ሞባይል መያዝ አልነበረትም። ብዙ ሰዓት careless ነበረ። የዚህ ሁሉ ድምር ውጤት ማነው ተጠያቂ? ግድግዳ። ግድግዳው ድንገት ገባብኝ ነው የሚለው። ስለዚህ በድንገት አይደለም የመጣ፣ የብዙ ነገሮች ድምር ነው። መውጣት አልነበረህም፣ ወጣ። ማምሸት አልነበረም፣ አመሸ። መጠጣት አልነበረም፣ ጠጣ። መንዳት አልነበረብን፣ ነዳ። ይህ ሁሉ እያለ ደግሞ ሞባይል ማየት አልነበረ፣ አየ። መፍጠን አልነበረ፣ ፈጠንክ። ከዛ ድንገት መጣብን። ስለዚህ ድንገት አይደለም፣ ብቻ ንቁ አይደለም፣ የለህም። ህይወትህ ዝም ብለህ የቀለድክበት ነው። ስለዚህ የጠራሃቸው ነገሮች ሲመጡ እኔ እኮ አልጠራሁትም፣ ታዲያ ማን ጠራልህ? እኔ ጠራሁልህ?
በዚሁ ከቃላት ሳንወጣ ደግሞ ብዙ ጊዜ ህልማችሁን ወይም ያሰባችሁትን ሀሳብ ወይም እቅዳችሁን ለሰው አታውሩ ይባላል በተለምዶ። በቃ አፍ የበዛበት ነገር እዛው እዛው ይቀራል፣ አይሳካም። ብቻ share አታድርጉት፣ እዛው ዝም ብላችሁ ስሩ። ስራ ብቻ ሳይሆን ለምሳሌ ግንኙነቶችም ሊሆኑ ይችላሉ። አፍ የበዛበት ነገር ጥሩ አይደለም፣ ስለዚህ ዝም ማለት ነው ይባላል። እና ከጋ ደግሞ ስንማር በ confidence ህልማችንን እንድናወራ ነው የምታስተምረን እና እንዴት ታየዋለህ ሁለቱም?
አሁን ለምሳሌ እኛ class ሲመጣ ሰው ህልም ካስቀመጠ በኋላ ሰው እኛ ጋር ስልጠና ሲመጣ በጣም inspire ይሆናልና inspire ስትሆን ያ inspiration ብቻሽን መያዝ አትፈልግም። ለሰዎች ነው share ማድረግ የምትፈልጊው። ለምን ድንቅ አንሆንም? ለምን ቤተሰባችን አንቀይርም? ለምን ሀገራችን አንቀይርም? ለምን እና ዝም በሉ ነው የምለው እኔ እኮ መጀመሪያ። ምክንያቱም ለራስሽ ያልገባሽ concept ላልገባው ሰው ለማስረዳት ስትሞክሪ ግማሹ ስታስረጃቸው ግማሽ ያስረዱሻል። መጀመሪያ የሆነ ነገር መገንባት አለበት። ግራ ተጋብተህ ስትሄድ የባሰ ነው ግራ የሚያጋባው።
ለቤተሰባችሁ መቀየር አትሞክሩ። ይሄ የመጀመሪያ 2-3 ሳምንት ዝም በሉ፣ ዝም በሉና መጀመሪያ ምን እንደምትፈልጉ ቆፍሩ። ቤተሰባችሁ ሰላም ማድረግ የምትፈልጉ ከሆነ ሰላም ሁኑ። ሀገራችን ሰላም ማድረግ የምትፈልግ ከሆነ መጀመሪያ ሰላም ልሁን። አሁን አንቺ ተቀየሪ ከምልሽ ተቀይሬ ብገኝ ነው የሚሻለው። አንቺ ምን እንደምታደርጊ ከምነግርሽ አድርጌ ባሳይሽ ነው የሚቻለው። አሁን ሰው የመጀመሪያ motivation ሲመጣ፣ amazing ሲመጣ፣ ከ amazing ስልጠና ከኛ ከመውሰዱ በፊት ሞት ይሻለኛል፣ ተስፋ ቆረጥኩ ምናምን ነው የሚለው የነበረ። ከዛ motivation ሲያገኝ ደግሞ እሳት በእሳት ይሆናል፣ እሳት በእሳት ይሆናል። Plane እገዛለሁ፣ ቢሊዮኔር ሆናለሁ፣ ጠቅላይ ሚኒስትር ሆናለሁ። አንድ ሰው ጠቅላይ ሚኒስትር ሆናለሁ አለ። እሺ እና እስከ አብይ እናምጣውና ያንተ ቦታ እናስቀምጠው፣ አንተ ደግሞ የአብይ ቦታ ያዝ ስንለው ምንድን ነው ያለው? ይቅርብኝ ነው ያለ። ጠቅላይ ሚኒስትር ሲል እሱ የታየው በመኪና መንሸራሸር፣ አገር መሄድ ምናምን ነው የታየው። ስለዚህ ሰው የመጀመሪያ ቀን motivation ሲሰማ እሳት ነው የሚሆነው እና በቃ የሚያስፈልገው የሚሆነው የማያስፈልገው ቀላቅሎ ሌላ ነው የሚያወራው። አሁን ትንሽ ረጋ ማለት ያስፈልጋል። ሰከን ብለሽ ዝም ብለህ መለፍለፍ ሳይሆን ማለት ነው። ሰከን ብለሽ ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶኛል። ይሄ ትልቅ በረከት ነው አይደለም? ነው። ዛሬ በህይወት ነው ያለው ነኝ። በፈጣሪ እጅ የተሰራሁ ድንቅ ነኝ። አዎ። ተአምር ነኝ። አዎ። ስለዚህ በዚህ ዓመት ምን አሳካለሁ? ወይ በዚህ 3 ዓመት ሊሆን ይችላል። በቃ ግዴታ ማሳካው ነገር፣ ይሄ ካላሳካው ወደኋላ አልመለስም የምትዩ ነገር ምንድን ነው? እቺ ስታገኛት መጀመሪያ ራስሽ ማሳመን አለብሽ። ህልሜ እንዲሳካ ቤተሰቤ ማመን የለባቸውም። ህልሜ እንዲሳካ ጓደኞቼ መደገፍ የለባቸውም። ህልሜ እንዲሳካ ምን እንደሚለው የህልም ካርድ በመጽሐፍ ያለ ትልቁ ህልሞን በአእምሮ፣ ትልቁ ህልሞ እዚህ መጽሐፍ ላይ አለ። እዚህ ካርድ ትልቁ ህልሞን በዚህ የህልም ካርድ ላይ ሲጽፉት፣ በአእምሮ በአጽንኦት በተደጋጋሚ ሲያስቡትና እንደሚያሳኩት በሙሉ ልቦ ሲያምኑት መከፈል ያለበት መስዋዕትነት ያለምንም ድርድር በመክፈል በህይወቶ ተአምር ይመሰክራሉ ነው የሚለው። ስለዚህ እኔ ነው ማመን ያለብኝ። አሁን አንዴ አውርቼ እንዴት ነው የማምነው? አንዴ አስቤ ነው የማምነው። ስለዚህ መጀመሪያ ማድረግ ያለብን እዚህ ካርድ ላይ መጻፍ አለብን። ሀሳቡ እዚህ ካርድ ላይ መጻፍ አለበት። አሁን እዚህ ካርድ ላይ የምንጽፈው ለምን ነው የምንጽፈው? እዚህ ጋር ሀሳቡ ስጋ ይለብሳል። ህልማችን እዚህ ስንጽፈው ማለት example ሰጥቼሻለሁ አይደል? አሁን አዲስ ዓመት ሲሆን ሰው ቡቲክ ከፍታለሁ፣ ካፌ ከፍታለሁ፣ መኪና ገዛለሁ ይላል። ከሳምንት በኋላ ጠይቂ፣ ኦ ተወኝ ዝም ብዬ ሙቅ ብሎኝ ነው በዛ ሰዓት ነው የሚልሽ። አሁን እንደሱ አይነት ብትናገር ባትናገር ምንም ትርጉም የለውም። አሁን የምናወራው ያለን serious የሆንኩበት ጉዳይ፣ ህይወትሽ ክቡር ነው አይደል? አንቺ ማንኛውም ይሄ ቪዲዮ የሚመለከት ያለ ሰው ለራሱ ህይወቱ ክቡር ነው። ስለዚህ ህይወትህ ድንቅ ከሆነ፣ ህይወትህ ክቡር ከሆነ በዚህ ዓመት በህይወት መቀለድ ትፈልጋለህ ወይ ነው። አሁን ሰው ህይወቱ ለመኪና አይሰጥም፣ ህይወቱ ለገንዘብ አይሰጥም። ህይወቱ ግን ለህልሙ ይሰጣል። ምክንያቱ ህልምህ ለማሳካት ከህይወት 10 ዓመት ልትሰጥ ትችላለህ። ስለዚህ ይሄ 10 ዓመት መቀለድ ትፈልጋለህ? አንድ ዓመት መቀለድ፣ 2015 መቀለድ ትፈልጋለህ ወይስ ተአምር መስራት ትፈልጋለህ? አሁን ሰከን ብለህ ምን ነው ማሳካት የምፈልገው? እኔ አሁን ዳዊት ድሪምስ ኢትዮጵያና አፍሪካ የቀየርኩና 1 ሚሊዮን በወር ያገኘ ነው ብዬ ስጽፍ በዛ ሰዓት ካፌ ነው የምሰራው የነበረው። የሚቀለኝ ካፌ ነው። Microsoft Certified System Engineer ነኝ። የሚቀለኝ IT ነው። ግን ራሴን እዛ ላይ አላገኘኋትም። Happy Computers የሚባል ነበረ። Happy Computers happy people ነው የሚለው። Concept ኡ ምንድነው? ሰው ሙሉ ቀን ከኮምፒውተር ነው የሚውለው። ኮምፒውተሩ ደስተኛ ካደረግነው ሰውየው ደስተኛ ይሆናል አልኩ። ከዛ ግን direct approach ወሰድኩ። ሰውየው ኮምፒውተሩ በማስደሰት እሱን ከማስደሰት ቀጥታ ሰውየው ላይ መስራት አለብኝ ብዬ አሰብኩ። So the concept here is እዚህ የጻፍኩት ህልም እኔ መሆን የምፈልገው፣ እኔ ማድረግ የምፈልገው፣ እኔ ማሳካት የምፈልገው፣ እኔ መቀየር የምፈልገው አሰብኩ። አስቤው ዝም ብል ይረሳ ነበር፣ ግን ጻፍኩት፣ ኪሴ ውስጥ ከተትኩት፣ ገንዘብ አስቀመጥኩበት። ተከራክሬያለሁ፣ 200,000 ይሻላል ምናምን ብዬ ተከራክሬያለሁ። ከዛ ግን በአጽንኦት ሳስብ 1 ሚሊዮን በወር አደረኩት። ከዛ ያቺ ካርድ ሁሌ ሰው እንዳያያት ደብቃት ነበር። ግን የፈሩት ይደርሳል፣ ሰዎች ያገኟታል፣ ኦ ይስቃል፣ እልህ አስያዙ። አሁን ዝም ብሎ ሙቀት ቢሆን ኖሮ ሰዎች ሲሰሙ ሲቀልዱም ይረሳ ነበር። ግን እኔ ከልብ የምፈልገው፣ የምወደው፣ የምፈራለት፣ የምጨነቅለት ጉዳይ ስለነበረ ሰዎች ሲቀልዱብኝ፣ ቆይ ዛሬ ትቀልዳላችሁ፣ አንድ ቀን ግን እንታያለን። ምክንያቱም ሁሌ የምንለው ትልቁ በቀል አሳክቶ መገኘት ነው። በዛ እያንዳንዷ የሳቀች ሰው አሁን አበድረኝ ብላ ወረፋ ይዛለች።
ከዚሁ ጋር በተያያዘ ደግሞ ስለ ስኬት እናውራና እስኪ መጀመሪያ ከስኬት ምንነት እንጀምር።
So ስኬት ብዙ ጊዜ በተለያየ መንገድ እንገልጸዋለን። ብዙ ሰው ስኬት ምን እንዳልሆነ ይናገራል። ስኬት ገንዘብ አይደለም፣ መኪና አይደለም ይላል። ስኬት ምን መሆኑ ግን አይናገርም። አሁን ስኬት በጣም define ያደረገው ሰው ካለ Earl Nightingale ነው። እኔ የተማርኩት ከ Bob Proctor ነው። ለ Bob Proctor ያስተማረው Earl Nightingale ነው። ምን አለ Earl Nightingale በእንግሊዝኛ? ስኬት ማለት "Success is a progressive realization of a worthy ideal።" በአማርኛ ስናመጣው ስኬት ማለት ሶስት ነገር ነው። ስኬት ማለት መጀመሪያ የት እንዳለህ ማወቅ፣ የት መሄድ እንደምትፈልግ መወሰን፣ ካለህበት ተነስተህ ወደምትፈልገው መሄድ። ቀላል ነው አይደል? ስኬት ይሄን ያክል ቀላል ሆኖ ግን አብዛኛው ሰው ስኬታማ አይሆንም። ምክንያቱም አብዛኛው ሰው የት እንዳለ አያውቅም። አብዛኛው ሰው የት እንዳለ አያውቅም። በቦታ የት እንዳለ አያውቅም። ስለዚህ አብዛኛው ሰው ህልሙ የማያሳካው ወይ ስኬት የማይቀምሰው አሁን የት እንዳለ አያውቅም። በቦታ ነው የሚመስለው ያለው፣ ግን ቁም ነገሩ ቦታ አይደለም። ሰው በመንፈስ የት እንዳለ አያውቅም። በአእምሮ የት እንዳለ አያውቅም። በሚነሳበት ስንት ሰዓት ነው? ብዙ ሰው ስንት ሰዓት ነው የምተኛው በቀን እላለሁ። 8 ሰዓት ይለኛል። ስንት ሰዓት ትተኛለህ? 6 ሰዓት እተኛለሁ፣ 11 ሰዓት እነሳለሁ ይላል። ታዲያ እንዴት ነው 8 ሰዓት የሚመስልህ? 8 ሰዓት ነው የምተኛ ነው። ግን 6 ሰዓት ከተኛ 11 ሰዓት መነሳት ሊከብድህ ይችላል። ስለዚህ ትገፋዋለህ። 11 ሰዓት አትነሳም፣ 2 ሰዓት ትነሳለህ። ስለዚህ ሁሌ ሩጫ ነው። ቁጭ ስትል ምን ነው የምትለው? እኔ እኮ 11 ሰዓት አልተነሳም። የምትነሳ ነው ይመስለኛል፣ አልተነሳም። ስንት ሰዓት ቁርስ እንደሚበላ አያውቅም። ስንት ሰዓት ምሳ እንደሚበላ አያውቅም። የት እንደሚሄድ፣ እንዴት እንደሚሄድ በእድልና በአጋጣሚ ነው የሚኖረው ብዙ ሰው። ስለ ህልም ከማውራታችን በፊት ስለዚህ እናውራ። አሁን የት ነው ያለው? ፈትሸህ ራስህን ማወቅ አለብህ። አቋሜ፣ አካሄዴ፣ አነጋገሬ፣ አሰራሬ፣ አለባበሴ የት ነው ያለው? ያለቀለት ሰው ነኝ ወይስ ዝርክርክ ብያለሁ? እና ትፈትሻለህና እውነትህን ትቀበላለህ። ፈትሸህ እውነትህን ትቀበላለህ። ምክንያቱም ሰዎች እንዲቀበሉ እንፈልጋለን፣ እንደኛ እንዲቀበሉ እንፈልጋለን። ራሳችን እንደ ራሳችን ካልተቀበልን ትርጉም የለውም። ስለዚህ ስኬት ማለት አሁን ራስህን ያለህበት ቦታ ፈትሸህ ማግኘት ነው። አሁን ስትፈትሽ የምታገኘው ውጤት ደስ ላይል ይችላል። ችግር የለውም፣ ደስ ይበልህ። ምክንያቱም የባሰ መሆን ይችል ነበር፣ ግን በቃ እዚህ ነው ያለው። ለምሳሌ 10 ደረጃዎች አሉ። ስትፈትሽ ራስሽን ደረጃ 3 አገኘሽ፣ ተመስገን፣ እንኳን ከዛ በታች አልሆንሽ። መጀመሪያ እውነትህን ማወቅ፣ እውነትህን መቀበል። በቃ እኔ ወረኛ፣ ራስህን ስትፈትሽ ራስህን ምን ሆነህ ልታገኛት ትችላለህ? ወረኛ። ራስህን ስትፈትሽ ራስህን ምን አገኘህ? ሰበበኛ። ራስህን ስትፈትሽ ሙሉ ቀን ሞባይል ስትጎረጎር ነው የምትውለው። ራስህን ስትፈትሽ ቁም ነገር የለህም። Maybe በቃ እውነቱ ነው። ያልሆንከው ሁኜ ብለህ ግራ ከምትጋባ፣ ሰው እኛ ጋር ሲመጣ እኔ ድንቅ ነኝ፣ amazing ብሎ ይሄዳል። ቤት ሲሄድ አንተ ወረኛ ሰበበኛ ነህ ይሉታል። ስለዚህ እዚህ ሲመጣ ደስ ይለዋል፣ ቤት ሲሄድ ያኮርፋል። አሁን ሰው እስከሚነግርህ ከምትጠብቅ ራስህን እወቅ። የት ነው? ሁላችን ጠንካራ ጎን አለን፣ ደካማ ጎን ለይተህ ማወቅ ነው። ስኬት ማለት መጀመሪያ የት እንዳለ ጉድህን ማወቅ ነው። አሁን ቢዝነስ ስትጀምር ትከስራለህ፣ ጉድህን ታውቃለህ። አበድረኝ ብለህ ስትጠይቅ አላበድረኝ፣ ለምን ነው የሚያበድርህ? ዘሎ መጥቶ ሰው አበድረኝ ይላል። ለምን? No ትባላለህ። No ስትባል ጉድህን ታውቃለህ። ካልጠየቅ ግን እንትና ጠይቃታለሁ፣ አጎቴ ይሰጠኛል፣ በሀሳብ ጨርሰዋለህ። ግን መሬት ላይ ስትወርድ ነው የምታውቀው። ስለዚህ መጀመሪያ ጉድህን ማወቅ አለብህ። ጥሩ ነገርንም ድንቅ ነገርንም ጉድህን ታውቃለህ። አሁን ከነ ውድቀትህና ከነ ጥሩ ነገርህ ተመስገን። ምክንያቱም የባሰ መሆን ይችል ነበር። ስኬት ማለት የት እንዳለ ማወቅ ነው። እዚህ ጋር ካልጠነከረ፣ እዚህ አሁን ያለው በደንብ ካልጠነከረ ህልሙ download ማድረግ ከባድ ነው። እዚህ ያለ ground አሪፍ ነው። በቃ ከራስህን ጋር መጀመሪያ ሰላም ትፈጥራለህ። ራስህን ከነ እውነትህ ከነ ውሸትህ ተመስገን ብለህ ትቀበላለህ። አሁን እዚህ ጋር ጠንካራ ከሆነ፣ አሁን የምትሰራው perfectly ተቀብለህ ከነ ደካማ ጎን ከተቀበልከው next step የተሻለ ህልም አለን፣ ቀላል ነው። ምክንያቱም አንድ ሰውዬ ምን አለኝ፣ ዳዊት ተስፋ ቆረጥኩ፣ 1 ሚሊዮን ከሰርኩ አለኝ። ተመስገን እንኳን 2 ሚሊዮን አልከሰርክ። አሁን አንዴ እንደሱ ትያለሽ፣ ጉድሽን ታውቂያለሽ። 1 ሚሊዮን ከስሬያለሁ። እኔ አሁን ጉዴን ስፈትሽ 5 ሚሊዮን ነው የከሰርኩት። ከዛ በፊት ዝም ብዬ ነው የምጨነቀው። ይደውል፣ አቤት ይሄ ደግሞ የት አለ ገንዘቡ ይሉኛል። ኦ ገንዘቡ የት እንዳለ ባንክ ሰጣችሁ ነበር። ራሴን ቀልድ ነበርና የሆነ ሰዓት ግን ቁጭ ብዬ ሂሳብ ሳደርግ ጉዴን አወቅኩ። 5 ሚሊዮን ነው የከሰርኩት። አንድ ሰው 5 ሚሊዮን ምን አላት አለኝ። ለአንተ፣ ለእኔ ብዙ ናት። አሁን በአሁኑ ሰዓት እኮ 15 ሚሊዮን ማለት ነው። ስለዚህ መጀመሪያ ጉዴን ማወቅ ነበረብኝ። ከዛ አለምኩ። መጀመሪያ ስኬት የት እንዳለ መፈተሽ፣ መቀበል እና ባለህ ደስተኛ መሆን ነው። ምክንያቱም ህልሙ ሲሳካ ልትደሰት ትችላለህ፣ ላትደሰት ትችላለህ። አሁን ባለህ መደሰት ካለመድክ ህልሙ ሲሳካ ትደሰታለህ አትደሰትም፣ ምንም ዋስትና የለም። ብዙ ሰው መኪና ስገዛ እደሰታለሁ ይላል። ደስታ በመኪና ቢመጣ ኖሮ የሀገራችን አሪፍ የሚባል መኪና የሚነዱ ሰዎች ሁሉም ከፊታቸው ከልባቸው ደስታ ይፈስ ነበር። ደስታ ምርጫ ነው። ህይወት ስናይ ምንም የሌለው ሊደሰት ይችላል፣ ላይደሰት ይችላል። ሁሉም ያለው ሊደሰት ይችላል፣ ላይደሰት ይችላል። ስለዚህ ደስታ በቁሳቁስ የሚመጣ ነገር አይደለም፣ በምርጫ የሚመጣ ነው። እንዴት ስኬት መጀመሪያ የት እንዳለ መፈተሽ፣ መቀበል እና ማመስገን፣ ያለ በረከት ማመስገን። እኔ ምንም የለኝም የሚል ትንፋሽ አለ፣ ከህይወት የሚበልጥ የለም፣ ተመስገን። እጅ አለ፣ ተመስገን። ፀጉር አለ፣ ተመስገን። እንዳንቺ ባይሆንም አለኝ ፀጉር፣ አይታይም እንጂ ፀጉር አለ፣ ተመስገን። አይን አለ፣ ተመስገን። እግር አለ፣ ተመስገን። መራመድ ትችላለህ፣ ተመስገን። ሞባይል አለ ወይ ላፕቶፕ አለ፣ ይሄ ቪዲዮ ያየህ ነው፣ ተመስገን። ዛሬ ይሄ ትምህርት ተምረህ የሆነ ሀሳብ መጣለህ፣ ተመስገን። ምን ችግር እንዳለ አላውቅም፣ ግን በህይወት ነው ያለው። ኢንተርኔት ተጠቅመህ ታውቃለህ፣ ተመስገን። አያቶቻችን ኢንተርኔት አያውቁት። ብዙ በረከት ነው ያለን። ስለዚህ ይሄ step one ነው። Step two የት መሄድ ትፈልጋለህ? ምንድን ነው ህልምህ? ምን ይታይሃል? ምን ይታይሻል? አሁን ለምሳሌ የእኛ ዩቲዩብ ስታዩ ሰመር ዳዊት interview ማድረግ ፈልጋለሁ ብለሽ ሀሳብ መጣልሽ፣ ታየሽ፣ ሆነ አይደል? ቀላል ነበር ከባድ?
ቀላል ነው።
ቀላል ነው። ያሰብሽው አይከብድም ከሆነው?
አዎ፣ ያሰብኩት ይከብዳል።
እናካብዳለን።
አዎ፣ ልክ ነው።
አንዳንዴ እናካብዳለን፣ አንዳንዴ እናቀላለን። ይለያያል እንደ ሁኔታው ማለት ነው። So ምን ይታይሃል ነው፣ ምን ማሳካት ትፈልጋለህ? አሁን interview ማድረግ ህልም አይደለም። Something small መኪና መግዛት ምናምን ልንለው እንችላለን። ለአንድ ሰው ሊሆን ይችላል። አንድ ሰው ቤተሰቡ ሁሌ በትራንስፖርት የሚያንቀሳቅስ ከሆነና አይ እኔማ መኪና ገዛለሁ፣ አሁን የመንግስት መስሪያ ቤት የሰራሁ ነው ወይ እንደዚህ ስራ የሰራሁ ነው፣ አድጋለሁና መኪና ገዛለሁ፣ ከዛ ራይድ ሰራለሁ፣ ልጆቼ እኔ ነው ትምህርት ቤት የማደርሰው። ራይድ በመስራት ደግሞ በቀን 1000 ብር 2000 በመስራት እንደዚህ ደርስ በቃ ታየው፣ ከታየው ታየው ነው። ህልም ዓላማ አለው፣ ሽልማት አለው። የህልም ሽልማት መኪናው ነው። የህልም ዓላማ ግን እድገት ነው። ትልቅ ህልም የምናልመው ለማደግ ነው። መኪና ገዛለሁ ብለህ ካለምክ ራስህን መኪና መግዛት ወደሚችል ሰው ትቀይራለህ። አሁን የህልሙ ዓላማ ሳይሆን ሽልማት የሆነው መኪናው ካገዛህ በኋላ ሊጠፋ፣ ሊሰረቅ፣ ሊገለበጥ፣ ማንኛውም ችግር ሊያጋጥመው ይችላል። ግን አንተ ስላደግክ በድጋሚም ከዜሮ ተነስተህ መግዛት ትችላለህ። የህልም ዓላማ ቁሳቁስ መሰብሰብ ሳይሆን ማደግ፣ መቀየርና መሻሻል ነው። እኔ ዳዊት ድሪምስ ነኝ፣ ኢትዮጵያና አፍሪካ እየቀየርኩ ነው፣ 1 ሚሊዮን በወር እየሰራሁ ነው ብዬ አስቀመጥኩ። አሁን ራሴን ወደ እንደዚህ አይነት ሰው ቀየርኩ እንጂ 1 ሚሊዮን ስለማግኘት አይደለም ጉዳዩ። አንዴ ከዛ በላይ ታገኛለህ፣ አንዴ ከዛ በታች ታገኛለህ። ዋናው cash ኡ አይደለም። ግን የኔ ሀሳብ፣ የኔ ኮንትራት፣ የኔ ውል፣ የኔ ውሎ፣ የኔ አነጋገር፣ የኔ አለባበስ በ1 ሚሊዮን ቤት ነው። ከዛ በፊት ዕዳ ቤት ነበረ። ስለዚህ ትልቅ ህልም ይታይሻል፣ የት እንደምትደርስ ይታይሻል። አሁን ያ ህልም ማሳካት የሚችል ሰው ነው የምትቀየር። ሰው መኪና ገዛለሁ ሲል ቁም ነገሩ መኪና መግዛቱ አይደለም። ቁም ነገሩ ተበዳድረህ ተጨናንቀህ ብትገዛው አመት ሙሉ ጭንቀት ነው የምትሆነው። ምክንያቱ ያበደርካቸው ደግሞ መልስ መልስ ይልሃል ሁሉ። ቁም ነገሩ መኪና መግዛት የሚችል ሰው ነው መቀየር ያለብህ። ጥበብህ፣ connection፣ ማስተዋልህ መኪና መግዛት የሚችል ሰው ነው። ስለዚህ ድጋሜ ማድረግ ትችላለህ። እድገት ነው፣ እድገት ነው እንጂ እድሌ ምናምን አይደለም። ታድጋለህ፣ ትሻሻላለህ፣ ትቀይራለህ፣ mature ታደርጋለህ፣ ትበስላለህ። ስለዚህ ትልቅ ህልም ደግሞ ታልሚያለሽ ማለት ነው። ስኬት መጀመሪያ የት እንዳለሽ መቀበል፣ መደሰት፣ ማመስገን። የት መሄድ እንደምትፈልጊ ታያለሽ። የት ነው መድረስ የምፈልገው? ማን ነው መሆን የምፈልገው? ምን ማድረግ ነው የምፈልገው? ስንት ማግኘት ነው የምፈልገው? ይታይሻል። በቃ ይሄ ሁለተኛ ነው። ሶስተኛ ካለሽበት ተነስተሽ ወደምትፈልጊው መሄድ ነው።
ይሄ አሁን ግዴታ መሄድ አይደለም፣ ግን አእምሮሽ ይሄዳል። ምን ማለት ነው? አሁን ያለሽበት ቦታ ሆነሽ ደስተኛ ነሽ። መጀመሪያ እሱ ነው። ተወው ህልሙን ተወው። ነገ እኔ እናንተ እንኖራለን አንኖራለን ምንም ዋስትና የለን። አለን እንዴ? ነገ ጠዋት አለሽ የለሽም ምን ዋስትና የለን። እምነት ነው ያለን እንጂ ነገ ጠዋት ልንኖር እንችላለን። ህልሙ ሳይሳካ ልንሞት እንችላለን። ስለዚህ ህልሜ ሲሳካ እደሰታለሁ። ምን ዋስትና አለህ? ስለዚህ ነገ ጠዋት ከተነሳ በቃ በአፍንጫ ትንፋሽ አለ አይደል? ተመስገን። መልመድ ያለብን ነገር ባለን በረከት መደሰት፣ ባለን ሀብት መደሰት። መኪና ስትገዛ ይጨምር። እኔ መኪና ሳልገዛ 100% ደስተኛ ነኝ። መኪና ስገዛ ይጨምር። አዎ፣ እኔ አሁን ብዙ ትዳር ሲገባ ብዙ በቃ እንደዚህ ባል አገባለሁ፣ እንደዚህ ሚስት አገባለሁ፣ እሷ ታስደስተኛለች። አሁን ምን ይሆናል? Over expectation፣ መኪናው ላይ over expectation፣ አዲስ ዓመት ላይ over expectation፣ ሚስትህ ላይ over expectation። ከዛ ከነዛ ሰዎች ሁሉ ያንተ ደስታ ከነሱ ጨምቀህ ልታወጣ ትፈልጋለህ፣ እነሱም ሊጨምቁ ይፈልጋሉ። ተበታተነ። አሁን ከማግባት በፊት እዚህ ጋር 100% ሰላም፣ 100% ደስተኛ ባለ አንድ እጅ የለህም እንኳን አንድ እጅ አለ። አሁን እዚህ ጋር ደስተኛ ሁን። መኪና ሳትገዛ በታክሲ ይሄድ በባስ ይሄድ ደስተኛ ሁን። ግና ትልቅ ህልም አለ። First step ደስተኛ ሁን። Second step ተመስገን በባስ እየሄድኩ ነው ትላለህ። ግን ዘላለም እንኳን 2 ሚሊዮን አልከሰርኩ እንኳን በእግሬ አልሄድኩ እያልክ ደግሞ አትሞትም። የዛሬ አንድ ዓመት የራሴ መኪና አለኝ፣ ራይድ ሰራለሁ፣ boom check ካላደረኩ ዳዊት አይደለሁም። በዚህ ዓመት አሁን ጠዋት ተነስተህ ደስተኛ ነህ ቢሆን ባይሆን። ሁለተኛ ደግሞ ወስናል። ሶስተኛ አሁን ጠዋት ተነስተህ ስታስብ ህልሙ እንዳሳካ ሰው ነው።
እዚህ ላይ እንደውም ጥያቄ አለኝ። ብዙዎቻችንን challenge ያደረገን ነገርም ይሄው ነው። አሁን ያለንበት ደረጃና የምናልመው ህልም፣ ለምሳሌ ትልቅ ህልም አልመን ዛሬ ላይ ምናልባት የቤት ኪራይ ምሳሌ ለመስጠት ያህል ቤት ኪራይ የሚከፍለው የሌለው ሰው ወይም መኪና ስላል የትራንስፖርት የሌለው አንድ ሰው እንደዚህ እንደዚህ አይነት መኪና አለኝ ብሎ ወይም ያንን መኪና ወደሚገዛ ሰው ራሱን ለመቀየርና ነው ብሎ ለማሰብ አንዳንድ ጊዜ illogical ሊመስል ይችላል። ምናልባት መኪና አነስ ስለሚል ትልቅ ህልም አልሞ illogical ሊመስል ይችላል። እና እንዴት ነው እዛ በህልማችን ደረጃ ቆዩ የምትለው?
ስለዚህ ሁሌ class ላይ አሁን አንቺ የምታወሪው ያለሽው class ላይ ምን እንላለን? እዛ እዚህ እስከሚሆን ድረስ እዛ ቆይ የምንለው ሀሳብ አለን። ምን ማለት ነው? ስኬት ማለት እዚህ ነው አይደል? አሁን ያለሁበት እዚህ ነው። መጀመሪያ እዚህን ማወቅና መቀበል ነው። ስኬት ማለት አሁን ያለህበት ወይ ደግሞ እዚህ እንበለው፣ እዚህ ማወቅና መቀበል ነው። ሁለተኛ ስኬት ማለት ህልምህ መወሰን ነው ወይ ደግሞ እዛ እንደምትደርስ መወሰን ነው። ሶስተኛ ስኬት ማለት ካለህበት ተነስተህ ወደምትፈልገው መሄድ ነው። አሁን ሶስተኛ step በምን እንገልጸዋለን? እዛ እዚህ እስከሚሆንብህ ድረስ እዛው ቆይ። አሁን ያለኸው በታክሲ ነው የምትሄደው፣ በባስ ነው የምትሄደው እና ልጆቼ በባስ መውሰድ አልፈልግም፣ ሚስቴ በባል መውሰድ አልፈልግም፣ ወይ ደግሞ ሚስት ለባሏ በታክሲ መውሰድ አልፈልግም። እኔም የራሴ መኪና እገዛለሁ፣ ራይድ ሰራለሁ፣ ሀሳብ ይመጣልሻል። አሁን እዛ እዚህ ማድረግ ሲባል ማለት ነው መጀመሪያ እውነቱን ተቀብለሻል። በባስ ነው የምንሄደው፣ ትራንስፖርት የለንም፣ ህልም ነው ያለ እንጂ አልተሳካም ብለሽ እዚህ ጋር መጀመሪያ ተቀብለሻል። ግን አሁን ይሄ ከተቀበልሽ እዚህ ልትሞቺ ነው። እዚህ ጋር ደስተኛ ነሽ፣ ያ ቢሆን ባይሆን ደስተኛ ነሽ። ያ የሆነ እንቅፋት ቢያጋጥመው እዚህ መጥተሽ ብጥብጥ አታደርጊውም ቤተሰቡ። ያ ይሳካል። እስከሚሳካ ድረስ ሰላም ነሽ። That's first። ሰላምህን በህልምም ይሁን በእቅድም ይሁን በማንኛውም ሰው መጥፋት የለበትም። የሰላም የውስጥ ሰላም ምስጢር ማንኛውም የኔ ሰላም አይወስደውም ነው። ማንኛውም ህልም፣ ማንኛውም ችግር፣ ማንኛውም ፈተና፣ ማንኛውም ባለስልጣን የኔ ሰላም አይወስደውም። እኔ ብቻ ነው የምቆጣጠረው፣ የኔ ሰላም ነው። ቢሳካ ባይሳካ እኔ ሰላም ነኝ። ጠዋት ስነሳ ሰላም ነኝ። ካልተሳካ ሰላም ነኝ። ከተሳካ ሰላም ነኝ። እንዳሰብኩት ከሄደ ሰላም ነኝ፣ ካልሄደም ሰላም ነኝ። ዝም ብሎ ነገሮች የሚወስዱት ሰላም የለኝም። ይሄ የመጀመሪያ ነው። ሁለተኛ አሁን ትልቅ ህልም አልመሻል። አሁን ያ ህልም እንዲሳካ አልበርት አይንስታይን ያለው አለ፣ Everything is energy. It is on a frequency. Match the frequency of the reality you want. You cannot help but get that reality. This is not philosophy, this is physics አለ። ምን ማለት ነው? ሁሉ ነገር energy ነው። ለምሳሌ 5000 energy ነው፣ 10,000 energy ነው፣ 50,000 energy ነው፣ 1 ሚሊዮን energy ነው። አንድ ሰው energy 5000 ከሆነ ሲያስብ የስንት ነው የሚያስበው? የ5000። ሲሄድ የ5000 ነው የሚያመጣው ሀሳብ፣ የ5000፣ የሚበደረው የ5000፣ የሚኖረው ቤት የ5000፣ የሚሞትለት ለ5000፣ የሚታሰረው ለ5000 ነው። አሁን የ5000 ሀሳብ እያሰበሽ 1 ሚሊዮን አይከፍልሽ። ጠይቁ ይሰጣችኋል ነው። ስለዚህ ጠይቁ ይሰጣችኋል። መጀመሪያ እንዳሉ በቃላት አይደለም የምትጠይቂ፣ በሁለንትናሽ ነው የምትጠይቂ። በሁለንትናሽ።
ያንን ሰው በመሆንም።
በመሆን የሆንሽው ነው የሚሰጥሽ። Step እኮ ነው። አንድ ነገር ሰማሽ ማለት አዳመጥሽው አይደለም። አዳመጥሽ ማለት በስሜት ተቀበልሽ ማለት አይደለም። ተቀበልሽ ማለት ተረድተሽዋል ማለት አይደለም። ተረዳሽ ማለት አመንሽ ማለት አይደለም። አመንሽ ማለት ሆነሻል ማለት አይደለም። ከሆነሽ ግን ተደርጓል። ከተደረገ ተገኝተዋል። Step ኦች አሉ። ስለዚህ 5000 20 ዓመት ያገኘ ሰው paradigm ኡ 5000 ነው። አሁን ዛሬ ተነስቶ 1 ሚሊዮን ስላለ ነገ 1 ሚሊዮን አያገኝም። ምክንያቱም paradigm አለ እንዴ፣ ይቅርብ አይመቸኝም ነው የሚልሽ። Paradigm መቀየር አለበት። Paradigm የሚቀይርበት የራሱ ሕግና ሂደት አለው። አሁን እሱ ለማለፍ ነው እዛ እዚህ እስከሚሆን ድረስ እዛ ቆይ የምንለው። አሁን ስትነሺ በቃ የምትነሺ 1 ሚሊዮን ሆነሽ ነው የምትነሺ ስታስቢ አለ አይደል? ከሰውነቱ እኮ እኔ class ትናንት አሁን አንድ class ነበረ። ሰው በቃ እንደዚህ የሚለው ለምን ነው እንደዚህ የሚደጋግፈው ሰው የሚለው ብዙ ሰው እኮ ነው። ስራ ቢሮ ስገባ ገና እንቅልፍ አልጨረሰ ምናምን ይላል። እዚህ class ስልጠና መጥቶ ሸራተን ሊያዝ ይችላል። ስልጠና የሚገርም ቦታ ነው። ሰው ግን የለም፣ በቃ ምናምን ይላል። ሌሊት ምን ስትሰራ አደርክ? ለምን አተኛም ሌሊት? ጠዋት ተነስቶ ይለማመድብሻል። የለማ የለም የለም። በቃ ዝም ብሎ ደሞዝ እንዲከፈለው ነው ጠዋት የሚመጣው ሰው። ጠዋት ተነስቶ ሰላም አይደለም። እኔም ያልነበርኩበት ሰዓት እኮ ነበረ። ጠዋት ተነስቶ የሆነ በቃ energy ማለት ምንም ተስፋ የለም። ገብቶሻል? ከዛ ቆፋፍሮ ሞባይል ይፈልግ come back። 1 ሚሊዮን የሚፈልግ ከሆነ በቃ ሲጀመር ሀብታም ሁን፣ ስታወራ ሀብታም አውራ። ብዙ ሰው ሲያገኝሽ ኑሮ ውድነቱ እኮ አልቻልንም። አዎ ከብደዋል። በሱ መንገድ ነው የሚፈታው። ታዲያ እያለቃቀስክ ነው የሚፈታው። ተረቶች አሉት። በሄድ እኔ አልሰማም እንደሱ አይነት ተረቶች። ምክንያት ድሃ መሆን አልፈልግም። ሀገሬ ሀብታም እንድትሆን እኔ ሀብታም መሆን አለብኝ። ሀገሬ ሰላም እንድትሆን እኔ ሰላም መሆን። ሁሉ ሰው ሀገሬ ሰላም እንድትሆን ነው የምፈልገው ነው የሚለው። አንተ ሰላም ነህ? አንተ ከሚስትህ ጋር ሰላም ነህ ወይ? ከቤተሰብህ ጋር ሰላም ነህ ወይ? ከመስሪያ ቤት ጋር ሰላም ነህ ወይ? ራስህ ብጥብጥ ሆነ እንዴት ነው ሰላም የሆነ ሀገር የምታመጣው? የሆነ በሀገራችን issue ሲነሳ ሰው ገብቶ ይሳደባል። ይሄ ሰው ሰላም ይፈልጋል? ብጥብጥ ነው የሚፈልገው። ሀገሬ ሰላም ልትሆን ከሆነ እኔ ሰላም መሆን አለብኝ። ሚስቴ ሰላም ልትሆን እኔ ሰላም መሆን አለብኝ። ሀብታም መሆን ከፈለግ መጀመሪያ ስትነሳ ሀብታም ሁን። ቅድም የጠየቅሽ እኮ ነው። በቃላት አይደለም የምጠይቀው፣ ፈጣሪ የሚመልሰው የልብህ ነው። አሁን ለአንቺ ማለት ነው እወድሻለሁ ምናምን ማለት የጥላቻ ፊት እያሳየሁ ማለት ነው። እወድሻለሁ ምናምን ብልሽ ስሜት ይሰጥሻል? አይሰጥሽም። እንትን ተንኮል ይዤስ የውሸት ማለት እወድሻለሁ ምናምን ግን ተንኮል ከያዝኩ ታነቢዋለሽ አይደል? ምክንያቱም ልቤ ላይ የለም። አሁን አንቺም አልሸውድም አይደለም ፈጣሪ። ሰው የሚዋሽ ከሆነ ታገኘዋለሽ፣ የሆነ ቦታ ተገኘህ ትያለሽ አይደል? ስለዚህ ጠዋት ተነስተህ ደጋግመህ የምታስበው ሀብታም ካልሆነ፣ ሰላም ካልሆነ፣ ፍቅር ካልሆነ የት ነው የምታገኘው? ቅድም እኮ በድንገት አልሽም። በድንገት የሚባል የለም። ሙሉ ቀን ስትሰራ የምትውለው ነው ተደማምሮ የሚሰጥ። ስለዚህ እዛ እዚህ እስከሚሆን እዛ ቆይ ማለት በቃ ጠዋት ስትነሳ ቀንህን በጸሎትና በምስጋና ጀምራለህ። ህልሜ ምንድን ነው? እኔ 1 ሚሊዮን በወር ማግኘት ነው፣ እንደዚህ መስራት ነው፣ 100,000 ማግኘት ነው፣ 50,000 ማግኘት ነው የምትፈልገው። እኔ ምን አገባኝ የምትፈልገው ነው። ለአንተ ትርጉም የምትሰጥህ አለች። ለአንዱ 10 ሚሊዮን ይሆናል፣ ለአንዱ 10,000 ይሆናል። 1,000 ለሚያገኝ 10,000 ትልቅ ተአምር ነው። 10,000 ለሚያገኝ 100,000 ሊሆን ይችላል። የምትፈልጋት ጻፋት፣ ጻፋት። ጠዋትና ማታ አንብበው። አሁን ጠዋትና ማታ ስታስብ Earl Nightingale እንዳለው it's progressive realization፣ በቀጣይነት እየተገለጸልህ የሚመጣ እሳቤ ነው። እየተገለጸልህ፣ ምክንያት ጠዋት ስትነሳ በቃ ቲቪ ከሆነ የምትፈልጊው እነ ስቲቭ ሃርቪ፣ እነ ኦፕራ፣ እነ ጂም ኬሪ ያደረጉት ነገር ነው አይደል? ጠዋት ተነስተህ መስታወት ሄደህ መስታወቱን እንደ ቲቪ ታስበዋለህ። እኔ አቤል ሲነማ መጣ ነበር ድሮ።
ከ8 ዓመት በፊት ገና ሲኔማ አላለቀም ነበር። አይጦች ብቻ ነበሩ። ለአይጦቹ motivation ሰጣቸው ነበር። እንጨቱ በልተው ጨረሱት። That's a joke። ግን የምትፈልገው ሆነ ስትገኝ ግዴታ መሳካት አለበት።
ግን ይሄ ነገር ፍራቻም ሊሆን ይችላል እና በዚሁም አጋጣሚ ከፍራቻ ጋር አያይዘ
ሰፊ ርዕስ ነው። ፍራቻ በሱ ነው ማለት ህልማችን የማናሳካው ስለምንፈራ ነው። አሁን ግን ፍራቻ መግለጽ አለብን። ፍራቻ ብዙ ሰው መደንገጥ ነው የሚመስለው። ፍራቻ የማናውቀው ነገር ነው የምንፈራው። 1 ሚሊዮን የማታገኘው ስለምትፈራ ነው። አገኘዋለሁ የሚል እምነት የለህም። ሁለት አይነት እምነት ነው ያለ። አዎንታዊ እምነት አለ፣ አሉታዊ እምነት አለ። አዎንታዊ እምነት ደጋግመህ አደርገዋለሁ ብለህ የምታስብ ከሆነ የሚፈጠር ነው። ካመንከው እኮ አለቀ። ጠይቁ ይሰጣቸዋል። መሀል ላይ ያለ እምነት ነው። ስታምነው ሆኗል። ትልቁ ህልም ምን ነው የሚለው? በአእምሮ በአጽንኦት በተደጋጋሚ ስታስቡ ቁልፏ እንደምታሳካው ስታምነው ነው። ከዛ ተአምር ነው የምትመሰክረው። ግን ሰው በልቡ አሉታዊ እምነት ፈጥሯል። ተረት ተረት ፈጥሯል። አሉታዊ እምነት ማለት በሀገራችን አይቻልም፣ ሶስተኛ ዓለም ነን፣ ጥቁሮች ነን፣ ሀበሻ አይሆንለትም፣ ኢትዮጵያውያን ነን፣ ኑሮ ውድነት አለ፣ ጦርነት አለ፣ ጊዜው አይሆንም፣ አይቻልም፣ እኔ ያመኛል፣ ይደክመኛል፣ አጎቴ አይረዳኝም። Okay፣ ይሄ ነው እምነትህ። ምን ላድርግ? እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል። ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶኛል። እዚህ ዓለም ባለኝ ጊዜ ተአምር ሰርቼ እሄዳለሁ። ያለኝ ሀሳብ አገጣጥሜ በትኩረት ስሰራ የሚያስፈልገኝ ሰው፣ ትምህርት፣ ልምድ፣ ቦታ፣ አቅም በሰዓት ይሰጠኝ። በዚህ የምታስብ ከሆነ ደግሞ ይቻላል። ግን ሶስት ነገር ነው። እምነት አለ፣ ፍራቻ አለ፣ አመለካከት አለ። ይሄ ሌላ interview ያስፈልገዋል።
እሺ፣ በጣም ጥሩ ነጥቦች ነው ያነሳናቸው። በጣም አመሰግናለሁ። በመጨረሻ አንተ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
በሀገር ደረጃ ሁሉ ሰው ሰላም ነው የሚፈልገው። አብዛኛው ሰው ሰላም ነው የሚፈልገው። 0.01% ናቸው ጦርነት የሚፈልጉት። እና የሁሉ ሰው ጸሎት ሰላም እንዲሆን ሀገራችን ነው። 2015 ሰላም ፍቅር እንዲሆን ነው። እስካሁን ድረስ አለመሳካቱ more ፍቅር እንድናፍቅ፣ ሰላም እንድናፍቅ እያደረገን ነው። እና እስካሁን ድረስ ያልተሳኩ ሙከራዎች ለወደፊት ያስተምሩናል፣ ያሳድጉናል፣ ያሻሽሉናል። ስለዚህ ፈተና ጉድህን ነው የሚያወጣው እና ተአምረኛ ከሆንክ ተምረህ ትሻሻላለህ፣ ትቀይራለህ። ስለዚህ እንደዚህ አጭር አጭር የሆኑ interview ዎች፣ መልእክቶች በቀጣይ እናዘጋጃለን። ዓላማችን የድሪምስ ዓላማ ኢትዮጵያና አፍሪካ መቀየር ነው። ስለዚህ ድሪምስ ሚዲያ team ከነ ፈገግታቸው እና ከነ ቀልዳቸው ዝግጁ ናቸው። Regularly በየሳምንቱ አሁን seriously የተለያዩ መልእክቶች በተለያዩ መንገዶች already የተላለፈ ነው። እያሻሻልን፣ እያሳደግን፣ እየቀየርን እንመጣለን። በሱ ብቻ ሳይሆን የማያውቁ ሰዎች ካሉ የሰኞ፣ ረቡዕ፣ ዓርብ class አለን። የ21 ቀን paradigm shift ሰዎች መጥተው መውሰድ ይችላሉ። ማክሰኞ ማክሰኞ በህይወት ትልቅ ነገሮች ያሳኩ በሀገራችን በዓለም ሰዎች እንጋብዛለን። ሰዎች መጥተው መውሰድ ይችላሉ። ሐሙስ ሐሙስ amazing class አለን። እሱም ኦንላይን መተላለፍ ጀምሯል። ሐሙስ ሐሙስ ዓለም ሙሉ ሰው ባለበት ማየት ይችላል። እሑድ እሑድ hiking አለ። ቅድም እያወራሽን ነበረ። ወጣቶች፣ ሴቶች፣ ወጣቶች እያሰለጠነን ያለ ነው። በጣም ብዙ ሰዎች በ11 ክፍለ ከተማ እያሰለጠንን ያለን ከመንግስትና የሚገርም ስራዎች እየተሰሩ ነው። በኢትዮጵያ ብቻ ሳይሆን በአፍሪካ ትልቅ ለውጥ እንደምናመጣ የተረጋገጠ ጉዳይ ነው። ቆንጆ ስራዎች እየተሰሩ ነው። 2015 ተጀመረ። 2013፣ 14 እንቀየራለን ብለን አልተቀየርንም። አሁንም 2015ም እንቀየራለን ብለን ላንቀየር እንችላለን። አሁን እኔ በተደጋጋሚ በተለያዩ interview አዲስ ዓመት አዲስ ዓመት ሲል ሰው እኔ ብዙ አዲስ ዓመት ጫና መፍጠር አልፈለኩም። ምክንያቱም ለፍልፈን ለፍልፈን ቁጭ እንዳንል፣ አሁን ዛሬ ነው አዲስ ዓመት፣ ነገ ነው አዲስ ዓመት፣ ከነገ ወዲያ ነው አዲስ ዓመት እና ሁሉ ሰው በኢትዮጵያ ሰላም ይፈልጋል። መጀመሪያ አንተ ሰላም ሁን። መጀመሪያ እኔ ሰላም ልሁን። እኔ ሰላም ማስበው ሰላም፣ ከአብርሃም ጋር ሰላም፣ ከረባሹ ጋር ሰላም፣ ከጎረቤቶቼ ሰላም፣ ከሁሉ ሰው ሰላም መሆን አለብኝ አይደል? የሚያጋጭ ካለ ደግሞ ተሰባስበን በፍቅር ዩቲዩብ በምጽፈው ሰላም፣ ሰዎች ካጠፉም ስድብ ሳይሆን ወደ ሰላም፣ መጀመሪያ ሰላም እንሆን። አሁን ሁላችን ሰላም ከሆነ በሀገራችን ጦርነት መክፈት ከባድ ይሆናል። ሁሉም ሰው 110 ሚሊዮን ህዝብ ሰላም ከሆነ ክፉ ማውራት ከባድ ነው የሚሆነው። አሁን እኔ ሰው መጥቶ ክፉ አያወራኝም፣ ከባድ ነው። ምክንያቱም እንደሱ አድርጌዋለሁ። እኔ ከኔ ጋር ሰዎች መጥቶ ሀሜት ማውራት ከባድ፣ ሰው መጥቶ ሀሜት አያወራም ከኔ ጋር ማንም የለም። እስከ ማን አለ ከዳዊት ጋር ሀሜት አወራለሁ የሚል ማንም የለም። አጋልጠዋለሁ። ምክንያቱም ሀሜተኛ ነበርኩ እኔ እንደ ማንኛውም ሰው፣ እንደ ማንኛውም ሰው ሳይሆን እንደ አብዛኛው ሰው። አሁንም ብዙ የሚጸዳለኝ ብዙ የሚስተካከላለኝ፣ ግን የገባኝ እየቀየርኩ ነው የሚሄደው። ስለዚህ more ሰላም ነኝ። More ጉዳይ ካለ አብርሃም ጉዳይ ካለ ወዲያው ነው የምነግረው። ሰመር ጉዳይ ካለ ወዲያው ነው የምነግረው። ይዤ አልተኛም። ካጠፋሁ ይቅርታ ጠይቅሻለሁ፣ ካጠፋሽም ይቅርታ ጠይቅሻለሁ። እኔ ነው ያስቀየምኩሻል እንዴ? ብዙ ይዤ መተኛት አልፈልግም። ስለዚህ እኔ በግሌ ሰላም ከሆንኩ፣ በግሌ ፍቅር ከሆንኩ፣ በግሌ ሀብታም ከሆንኩ፣ በግሌ ጎበዝ ከሆንኩ፣ በግሌ ተአምረኛ ከሆንኩ ቤተሰቤም ደስ ነው፣ አገሬም ደስ ነው። አሁን ምንድነው የራሳችን ሰላም ሳንጠብቅ ሰዎች ሰላም እንዲሆኑ እንፈልጋለን። የራሳችን ድንቅነት ሳንጠብቅ ሌላ ሰዎች ድንቅ እንዲሆኑ እንፈልጋለን። ስለዚህ በዚህ ዓመት ራሳችን ላይ እንስራ ሁላችን። አካባቢ ሰላም ላድርግ፣ ፍቅር ላድርግ። አሁን አገር መቀየር ተው፣ ብዙ ጊዜ አገር ቀይረናልና አገር አንቀይር፣ ራሳችን እንቀይር። ራሳችን ስንቀይር አገራችን ተቀይራ ነው የምናገኘው። ምክንያቱም ኢትዮጵያ ማለት ሰው ነው። እኔ አንቺ ነሽ፣ አንተ ነህ፣ አንቺ ነሽ፣ እኛ ነን። እናመሰግናለን። መልካም አዲስ ዓመት።
ስለተከታተላችሁ እናመሰግናለን። እንደተማራችሁበት እንደምትቀየሩበት ተስፋ እናደርጋለን። ዳዊት በጣም እናመሰግናለን። በመጨረሻም መልካም አዲስ ዓመት።
ይሁንልን፣ የሰላም